ዜድንም የብሩኬን እህት ፖስታታለሁ እያመጣሁ። እስኪ እንግዲህ ምን እንደምኮነው ያለው እንደዛ እኮ ነው።
እንደውም ትዝ ይላችኋል ብሩክና ሀይሚ የማይከፋፈሉበት ቤት እኮ ይሄ የሀቢባ ቤት ነበር ሲከፈት። Even አስተያየት እንኳን የሚሰጥ ሲመጣ እኮ ኧረ ወደዛ ምናምን ብለን ነበር የምናስወርደው። ገብርኤልን ከኋላ የመጣ የናወጣ ነው ነገር ለነገሩ ተውት።
አሁን እንደ ድሮ አይደለም። አሁን አዲስ የመጡ ልጆች ማለት ነው እሳት ናቸው። ስለዚህ ከእነሱ ጋር ያለመነጋገር ዝም ማለት ነው በቃ።
አይ ምንም እኮ እሳት እኮ መሆን አይጤማ ነገሮች ባለጌ ለመሆን ለመሆን ደደብ መሆን ነው የሚበቃው። ስድብ በረከት፣ አሁን እኔና አንቺ ብንጣላ ማለት ስድብ ይከብድሻል?
አይከብደኝም። ምንም
በጣም ቀላል ነገር ነው።
ተዘቅዝቄ ባላረኩት ነገር
ከነ ጥግ አልተነጋገርንም። እንደ ልክ ልካችንን እኮ ሁላችንም ተነጋግረናል አይደል? እየተዘቃዘቅን
ሁላችንም ሰው ስንል እምቢ ተባብለን ግን በዛ ላይ አንድ group ላይ ቁጭ ብለን አንድ ቦታ ላይ አንድ ገስ እየገባን ዛሬን አድርገው የእናቴ ልጅ ትያቸው እነዚህ እንግዲህ ታስሮ ነው የተለቀቁብን መሰለኝ። ከየት እንደመጡ እራሱ አላውቅም። እኔ ታስሮ ነው የተለቀቁብን።
እና ነይ ግቢ የእኔ ቆንጆ ነይ ግቢ፣ በእናታችሁ የድሮዎቹ ይሻላል። እነዚህ fresh ኦቹ አስቸግረዋል። እስቲ ይቀጠቀጣሉ።
ናየ ድሮ ናየ ብቲ ተሽቴ
እናቴ ትሙት ደስ ስንል መዲና በፊት እኮ እግዚአብሔርን ማማ ነበር መዲና ናዬ አለች፣ ከዛ ሰሚራ አለች፣ ሌላ ማን ነበር? በእግዚአብሔር እነ ሱሱ ትንሿ ራሱ የእንትና የአንዋር አዎ እና ማይብሮ ገብርኤልን የሚገርም እኮ team ነበር።
ኪዩ
አሁን እናት ያበደ
ወይ
የኔ ቀንበለል እንዴት ነሽ?
አዎ ቃል ኪዳንም ነበረች፣ ሁላችንም ነበረን፣ ሁላችንም ነበረን። አይ ኖት ያልሽ እኔ መች ማንንም አልረሳም።
አንቺ በረከት ዝም በይ ወይ ውጭ ከዚህ።
አንቺ የአባቴ አምላክ ዓይንሽን አውጥቶ
ናዬ እንዴት ነሽ? በእናትሽ Peace ነው።
ናዬ ማለት ነው። ናዬ የሆነ ሰው post አድርገሻል። ቆይ አንድ ነገር ልጠይቅሽ፣ ቁም ነገር የሆነ ሰው post አድርገሻል። Post እነግርሻለሁ፣ ግን የሆነ ሰው እኔን ዘቅዝቆኛል።
አሁን
ግን እኔ ያንን ሰው ፎቶ አጥቼ አይደለም። ግን አንድ ቀን ጠብቂ፣
ማናት ደግሞ?
በውስጥ እነግርሻለሁ። እኔ
አሁንም እንዘቃዘቃለን።
ችግር የለም።
እናንተ ስትዘቀዝቁ ቆንጆ ቆንጆ ፎቶ እየመረጣችሁ ዘቅዝቁ ያቸው። ምን ደግሞ ሰው ዘቀዘቀሽ አልዘቀዘቀሽ ዝርጡላ ያቸው በረከት የኔ እናት አሁን አታሳስቡኝ፣ እኔ አልሳደብም ብያለሁ።
እንዴት ነሽ ኪያ? አንቺ ዝም በይ በረከት።
ናዮዬ ናዮ ቅድም ማለት ነው ገና እኮ ነው ሳወራ ሳወራ እኮ ነው እኔ አሁን በቃ ተው ተፋቱት፣ በጣም ያስጠላኝ ምናምን ያልኩት ኪያ ውረጂ፣ ኪያ ዝም በይ፣ ኪያ አትናገሪ።
ወይ ኪዩዬ ነበረ ባይሰበረ አለፈ እኮ ሁሉም ነገር ወላሂ። አይ ጊዜ።
አሽቃባጭ አሽቃባጭ አሽቄ።
ያ ድሮ እኮ ማርያም ጸባችን ራሱ የእውነት ነው፣ ፍቅራችን የእውነት ነው። ይሄ ማስመሰል ምናምን የለውም እኮ ገብርኤልን።
እያንዳንድሽ ተነፊ። ኧረ ብስሚላ አንቺ ሴት ልጅ እኮ ነሽ። ምንድን ነው የምታወሪ? በፈጣሪ።
ምን ታውቂያለሽ?
የኔ ቆንጆ ተያት እባክሽ፣ የእንትን ቤት ዘበኛ ነሽ። ተያት ተያት፣ ከእንደዚህ አታንብቢላት።
ደግሞ ሴት ልጅ ተነፊ። አላሁ አክበር። ኪያ
የአያቷ ስም ይሆናል እንዴ? እናንተ አትሳሳቱ። አያትሽ ጠፍቶብሽ ነው እንዲህ የሚባለው። አያትሽ ጠፍቶብሽ ነው። የኔ እናት አፈርት ብለው እሻ ፎቶቸውን አንጫቸው ከነስማቸውን ለጥፍልሻለን። ትጨናነቂ። ተው ተው ተዋት። በእሷና በአህያ ቂም አያዝም።
ማዘሯ ምን ይሻላል?
በተረፈ እንዴት ነሽ ኪያ?
ይሄ መጀመሪያ ልውሰድ።
ማዘሯ ምን ይሻላል? በያት።
አንቺ ሞት አድርግ በረከት ተብዬዋ ወይስ እዚህ ልነቅል?
ዝም በይ አንቺ። እሺ ወንድ ነሽ አንቺ ንቀኝና
አንቺ የአያቷን ጀመረች የአባቷን፣ ያንቺስ ያንቺ ከዛ የቅድሙ ከዛ መሀል ላይ ያለው የአባትሽ የእናትሽ ነው። የኔ እናት አይ
ግን እኮ ምንም ክብር የላቸውም።
አይዟችሁ ጥቅን ያላችሁ ቤተሰቦቿ ጠፍቶባት ነው፣ አፋልጓት። ስንት ሰዎች አሉ? 52 ሰዎች አላችሁ። ቤተሰቦቿ አፈልጉ። ላይ እንትን አይተሻል? የሆነ አፋልጉኝ እኮ ነው፣ ፊቷ በሂጃብ ተሸፍኗል። ምንም እኮ አይታይም። አፋልጉኝ ብለው ለጥፈው
እንታት እባክሽ ፈጣ በይ።
እንደዛ ነው። አሁን የዚች ልጅ ቤተሰብ እንዴት ልናገኝ ቆም ብቻ ነው ከአንቺ የሚጠበቀው። ነይ ግቢ። የት አባቱ ካሜራ አታበሪም፣ ችግር እናምንሻለን። እንደዚህ ቆም ያለው ብትይ
ችግር አለ?
ኧረ
አለች አንድ ሰክራ የመጣች።
እንዴ እናንተ ብሩክን ቆይ እና ዮዬ ግን ከመውጣትሽ በፊት ብሩክና ሀይሚ እንዳፋጩን ማለት ነው።
ለማንኛውም ፈጣሪያችሁን ፍሩ።
ኢትዮጵያና ግብጽ እንኳን እንደዚህ አልተጣሉም። አባይን ለመገደብ ስቶፈር
መች ብርኩና ሀይሚን? ኧረ ወይኔ፣ ኧረ አንቺ እቺ ጤነኛ
አቡዬ ይቅርታ።
የሁለታችሁ ፍቅር ይችላል። እኔ እናታችሁ
የምር ፈጣሪ ይቅር በልሽ ውዴ፣ ችግር የለም።
ለምን ስልክ አይደለም አይደለም፣ ቅድም ቢላዋ ይዛ እኮ ቢላዋ ይዘሽ ባገኝሽ እንደዚህ ነው ብለሻል።
እሷ ከልብሽ ከሆነ ችግር የለም።
እና እንገናኝ፣ ሀገራችን አንድ ሀገር ነው መሰለኝ፣ እንገናኝና ከዛ እዚህ እንቆርጣለን።
እኔ ሀገር ነው ያለው። እኔ እኮ የኔ ቆንጆ ማዳም ቤት ነው ያለው።
የት ነው የምታገኝሽ?
ኧረ
ዱባይ ነች።
No, ኢትዮጵያ ስንገባ ነው እንጂ ኢትዮጵያ ስንገባ እንገናኝ እዛ።
አይደለም እኔ ኢትዮጵያ ሲገባማ ግድ ነው እንጂ
ለምን እዛ ድረስ ከምትለፉ ዱባይ ከሆነች አንቺ አግኛት፣ እኛ ጋር ከሆነች ደግሞ እኔ ላግኛት።
ማስታወቂያ ይሰራሉ።
እኔ ሰላም ልበልልሽ አምጪ
የምር እኔ እመጣለሁ፣ አስፈቅጄ እወጣለሁ፣ ችግር የለውም።
ዱባይ ላይ አይደለም።
ኮንትራት ነኝ ግን ትፈቅድልኛለች።
እናሳ እናሳ
ከኮንትራት ከጨረስ በኋላ አዲስ አበባ ላይ ማስታወቂያ ይሰራሉ።
ልውጣ ብል ነይ ዱባይ ከሆንሽ እንገናኝና ከዛ በቢላ ማልሽ በጥፊ ማልሽ በቡጢም ይወጣልሻል። አንቺ ይሄንን ረየው ማለት ነው። የምር አንቺማ ዛሬ የሆነ ነገር ጠጥተሻል። በምርቃ
ወሽማጤ ብጥስ አለ። አቡ አንቺ ትዞራለሽ
እናንተ ባጃጅ ተገዛለት እኮ ሀቢብቲ።
ወላሂ።
እና አሁን ወሎዬ ወሎዬ ነህ ስለተባለሽ ነው የቀረሽ።
ገብርኤልን እንግዲህ ይኸው ወንድሞች
ሰውን በሀገሩ ሳይሆን የምታከብሪው እኮ በማንነቱ ነው። አንቺ ዝም ብለሽ አፍሽን ከፍተሽ አሁን እኔ ወሎ ስለሆንኩ ነው ይቅርታ ያልሽው። እኔ ማንም ይሁን ማንን ነው
ሰው በምንድን ነው የሚያስቡት? ወላሂ ጉድ እኮ ነው።
አሁን ወሎ ስለሆንኩ ነው እንደዛ ያልሽው።
ሰው ነው ግን ፈጣሪ ይቅር።
ዋ ወሎዬ እኔ በወሎነቴ እንትን አለም እንትን አለም፣ ግን አንቺ ወሎዬ ስለሆንኩ ነው ስትሳደብ ቆይተሽ አሁን
ምን አደርጋለሁ?
ይሁና ይሁና ይሁና።
አቡዬ እውነት ለመናገር እኔ በዘር የሚያምን ሰው አልወድም።
እኔ
ግን ወለዬ ዘር ባይኖርብኝ ይደብረኝ ነበር። ግን እኔ አልወድም ዘረኛ ሰው ልንገርሽ ብዬ ነው።
እባክሽ ኢትዮጵያ አንድ ነው።
ሁሉ አንድ ነን። እናንተ እንደዚህ አትበሉ የኔ ውዶች።
ከላስ
እናንተ ዛሬ አያጅቦን አወቃችሁ? አያጅቦ ቤት የሚባል ጋር ገባው እና የኢትዮጵያ እንትን ትላንትና ኳስ በረኛው ማለት ነው
እሺ።
አይታችሁታል። እናቱ ትግሬ ነች፣ አባቱ አማራ ነው፣ ልጁስ ኦሮሞ ነው። እና እንዴት ነው አሁን ይሄ በዲኤንኤ ይታይልን እያሉ በጣም እያሳቁኝ ነበር። አሁን ሀቢባን ቤት እንደዚህ አይነት ወሬ እየመጣ ነው።
ልጁ እኮ ኦሮምኛ እያወራ ሰምቼ ነበረ እኔ።
አዎ ለዛ እኮ ነው እሱ ኦሮሞ ነው የተባለው።
ኦሮምኛ ብዙ ብዙ።
እና አሁን የእሱ ወሬው መጣ እዚሁ
አባ እንትና
ማለት አስቡት፣ እንዴት ሆኖ ነው እንደዚህ የሚሆን? እናቱ ትግሬ፣ አባቱ አማራ፣ ልጁ ኦሮሞ።
ኧረ እንደ
Imagine.
ያስሄዳል።
ይከብዳል፣ ብቻ ይከብዳል።
አሁን ትታቆኛለሽ፣ አሁን ታንቁኛለሽ፣ ታቂኛለሽ ወይ ታንቂኛለሽ፣ ሀቡ ታንቂኛለሽ እያለችሽ ነው።
እኔ ድሮስ መቼ ነገር ልናቅሽ አልኳት ስትሳደብ ለስርጓ ነው ሰነፊ ስትለኝ እዛው ተነፊ አልኳት።
ታንቂኛለሽ፣ ታንቂኛለሽ።
ሻሻተ ስትለኝ እየሸተተ ነው አልኳት።
ኧረ ተይ አማርኛውን በደንብ ስሚ።
እኔ ምን አልኩኝ?
እንቅ እንደማለት
እኔም ብዬ እንቀታለሁ ሰዓት እንጂ በቢላዋ ባገኘሽ እንደዚህ ብላ ቢላዋ የያዘች
ትታረቂኛለሽ ለማለት ፈልጋል። አይ ቆይ አሁን አላጣላችሁ፣ ላስታርቃችሁ። በቃ አሁን ትታረቂኛለሽ ወይ ነው ያለችው።
ምን ታጣላኋትና ምን ሰደብኩሽ? ነይ ወጥተሽ በድምፅሽ ይቅርታ ጠይቂኝ፣ አለዛ እኔ አልተጣላሁሽም።
ይቅርታ ተጠያየቁና ተው ሀቢቢ።
የምር ምክንያቱም ሁላችንም የሰው ቤት ነው ያለ ነው። በሰው ህይወት ገብተን ደግሞ መጣላት የለብንም።
አዎ የመዳም ቤት
ከላስ ምን ያገናኘን ሲጀመር።
አያስፈልግም ሀቢቢ ይቅርታ።
እኔ ገብርኤልን እና ጸብን ማለት ነው ገብርኤልን ጥቅጥቅ ድረስ እኮ አይተነዋል። አሁን እኔ ቀለል አድርጌ የማየው ገብርኤልን የሆነ ቀን ራሱ እየጠየቅኩ ነበር። ኧረ እናንተ እኔ ሰሚራን አላወራትም። ሰሚራ አለች ቃል ኪዳንስ የሆነ ነገር ስ post like ምናምን ነገር ስለምታደርግ just አለች። የሆነ ሰው ተጣላች ምናምን በቃ ይናፍቅሻል። እግዚአብሔር የሆነ ነገር እኮ የሚናፍቅሽ ነገር አለ አይደል? አውዬ እናቴ ትሙት የሆነ በቃ ደስ የሚል ጀማ ነበረን።
ቹክዬ ነው ችግር የለም።
አሁን ግን የአሁኑ ግን ከተጣላሽ አምርረው ነው አንቺ በቁልቢ
አያውቁም፣
ጠባይሽን አስተካክዪ፣ ችግር የለም።
ተገጤ ናቸው።
አምርረው ነው እናቴ ቢያገኙሽ በቃ ይሰይፉሻል። ሀቢብቲ
አቅሙ የላቸውማ በስልክ ስለሆነ።
እሱማ ምላስ ነው እንጂ ችግሩ።
ምላስ።
ያው ገብርኤል የሆነ power ምናምን ቢኖራቸው ሳያቅራሩ
እንደዚህ ደርሶ ከመሬት ተነስቶ የሚሳደብ ሰው እኮ ታውቂያለሽ፣ ይፈራ፣ ፈሪ እኮ ነው። በአካል ብታገኙ ፈሪ እኮ ነው። በስልክ ላይ ብቻ ነው ጀግንነቱን የሚያሳየው።
ሁላችሁ አንድ ላይ ነን እና
ገብርኤል ነው።
አትጣሉ። ቦታ እንግዲህ የማዳም ቤት ነው ያለው።
እኔ የምለው ይሄ አል የሚለው እንትን ከስር ሰው ነው ኮምፒውተር ነው የሚጥፈው?
ምንድን ነው?
Ethiopian language የሚለው፣ Ethiopian language discussion and social chat የሚለው።
እንዴት አለ?
ምኑ እንኳን የሚለው እኔ እስካሁን አላየሁም። እንደዚህ ረጅም።
Ethiopian
No፣ ኧረ የሚታይ ቲክቶክ live ብቻ ነው የሚለኝ።
No፣ ከስር comment ላይ እኮ ነው።
ከዛ በኋላ ደግሞ
ህይወት ከሚለው comment ላይ
ኧረ የሚል የለም።
Ethiopian language Social chat የሚል ጽሁፍ የለም።
ኧረ የሚባል የለም። የለም። ሶፊ በር ላይ ያለች በቃ።
እኔ ሁሌ የሆነ ይሄ ብቻ አይደለም፣ ሰው ነው፣ ሰው በእንግሊዝኛ እየጻፈልኝ ነው ወይስ ምንድን ነው እላለሁኝ እኔ ብዙ ጊዜ።
አይነፋር አይደለም እያለች ነው ልጅቷ። አልገባኝም። ለማንኛውም ያራየዋ ማለት ነው። ግን የምር እንደዛ አትሆኝ። ምክንያቱም መውለድ ቋንቋ ነው። የሰው ሀገር ያሉት እህቶችሽ ናቸው። ከማንም ጋር አትጣይ። የምር ጥሩ አይደለም። ምክንያቱም ሴት ልጅ ነሽ። ምንም እኮ ፋይዳ የለም፣ ጥቅም የለም። እኔም የምሬን ነው። ያኔ ሰውን የረገጥኩት ማለት ነው። ኪያ አሁን ይቆጨኛል። አሁን የማይኪንግም ማለት ነው። የምሬን ነው። እስከ ዛሬ
ገብርኤልን እኔ ራሱ ቀላል ነው የሚደብረኝ እንዴ? ቀላል ይደብራል። በገብርኤል በጣም ነው የሚያስጠላው።
ማይኪንግን በጣም ረግጫት ነበረ፣ ግን አሁን የሚያስጠላው
ቆይ እንዳያንቀኝ ነገር፣ ኧረ እኛ ጋ የለም ይሄ ነገር።
ይሄ ብቻ ጽሁፍ አይደለም እኮ፣ የተለያየ ጽሁፍ ነው፣ ግን እንደዚህ የመጣ።
እንዴ?
ኢትዮጵያ language ይላል፣ disconnection and social chat የሚል አልመጣም እኛ ጋር። AI ይላል እኮ።
EL
AI።
AL።
ይቅርታ የምር።
AI ከላይ።
ከልብሽ ከሆነ ይቅርታ መጠየቅ እኮ ትልቅ
ሀይ ኧረ ይመችሽ። ጣጣ የለውም ደግሞ ከአንቺ አፍ ለወጣው ነገር ጣጣ የለውም። ተይው፣ ፈተናል። Peace።